አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው ህዳር 24 2014 የጁንታው አባላት ዛሬም እግራቸው ወደ መራው እየፈረጠጡ መሆናቸው ተነግሯል። ብዙዎቹ በቁጥጥር ስር ሲውሉ እጃቸውን ለመስጠት ፈቃደኛ ያልሆኑት እርምጃ እንደተወሰደባቸው የአስቸኳይ ጊዜ አዋጁ ዛሬ በሰጠው መግለጫ አስታውቋል። የጁንታው አመራሮች ብዙዎቹ ሳይገደሉ እንዳልቀሩ ሌተናል ጄኔራል ባጫ ደበሌ ገለጹ። በሌላ በኩል ለቢቢሲ በሰጡት መግለጫ እኔ ማዋጋት እንጂ ስለ ድርድሩ አይመለከተኝም ማለታቸው ብዙዎችን አስገርሟል። ብዙ የፖለቲካ ተንታኞች እንደሚሉት ውጊያው ወይም ጦርነቱ ደሴና ኮምቦልቻ ላይ የመጨረሻ ይሆናል ብለው እንደሚጠብቁና ምናልባትም ጉዳቱም ከፍተኛ እንዳይሆን ስጋት እንዳላቸው እየገለጹ ይገኛል። የአሸባሪው የህወሓት እየፈረጠጠ እንደሚገኝ የአስቸኳይ ጊዜ አዋጁ ዛሬ በሰጠው መግለጫ አስታውቋል። የአስቸኳይ ጊዜ አዋጅ መግለጫ ዛሬ በሰጠው መሰረት አሸባሪው ህወሓት እየተሸነፈ በመሆኑ በግንባር ያጣውን ድል በሐሰት መረጃ ለመሸፈን እየሞከረ ነው ብሎታል። በአለፉት ሁለት ተከታታይ ቀናት በተደረገው ኦፕሬሽን በሸዋ ግንባር የቀወት ወረዳ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣዬና ካራቆሬ ከተሞች ከአካባቢው ሰፍሮ የነበረው የጁንታው አባላት ሙሉ ለሙሉ መደምሰሱን የአስቸኳይ ጊዜ አዋጅ እዝ መግለጫ ያመለክታል። የአስቸኳይ ጊዜ የአዋጅ እዝ መግለጫ እንደሚለው ከሆነ ዘመቻው የህልውና ዘመቻ መዳረሻ አሸባሪው ህወሓት ዳግም የኢትዮጵያ ሀገረ መንግስት ፈተና እንዳይሆን ማድረግ እንደሆነ ገልጿል። በጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የጋራ ጥምረት በአሁኑ ጊዜ በአራቱም አቅጣጫ ከፍተኛ ድል እየተቀናጀ መሆኑ ነው የተነገረለት። ዓለምን ጉድ በሚያሰኝ ሁኔታ ነው የጠቅላይ ሚኒስትር ዶክተር አብይ አህመድ ላለፉት 3 ወራት ጁንታው ሲቆጣጠራቸው የነበሩ ከተሞችና ቦታዎችን በሳምንት ባልሞላ ጊዜ ድራሹን እያስጠፉት የተገኘው። የዓለም መገናኛ ብዙሃን ጁንታው ወደ አዲስ አበባ መገስገሱን የዘገቡትን ያክል በአጭር ጊዜ ልክ እንደ መብረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ በአራቱም አቅጣጫ እያደረጉት ያለውን ተጋድሎ ለመዘገብ ግን ተጨንቀዋል። በተለይም ሀያላን ሀገራት የጠቅላይ ሚኒስትር ዶክተር አብይ አህመድን ጀግንነት ለመመስከር የተቸገሩ ይመስላል። ይሁን እንጂ የኢትዮጵያ ሕዝብ ኩራት የሆኑት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን ቃል በቃል እየፈጸሙት ይገኛል። ብዙዎቹን ጉድ ያሰኘውና ያስገረመው ደግሞ ነገ ይህን ቦታ እንይዛለን ማለታቸው ነው። ይህ እንኳንስ ወታደር ለሆነና ለማንም ተራ ለሆነ ማህበረሰብ እንኳ ግራ የሚያጋባ ነው ብለውታል። ይህም ደግሞ መንግስት ከዚህ ቀደም እየተከላከለ እንጂ ወደ ማጥቃት የገባን ጊዜ ጁንታው ወዮልህ ሲል የነበረው መንግስት እውነትም በራስ መተማመን ነበረው እንዴ የሚሉ ብዙዎች ናቸው። መንግስት ከዚህ ቀደም ሲናገር የነበረውና ወደ ማጥቃት እንዳልገባ ነገር ግን ወደ ማጥቃት የገባ ወቅት ጁንታው አይቀጡ ቅጣት እንደሚቀጣ መንግስት በተደጋጋሚ ሲገልጽ ነበር። ሆኖም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር በዘመቱበትና ወደ ማጥቃት ከተገባበት ቀን ጀምሮ በሚገርም ሁኔታ መብረቃዊ የሆነ ጥቃት እየደረሰበት እየተፍረከረከ ለወራት የቆፈረውን ምሽግ ጣጥሎት እየወጣ ይገኛል። ብዙዎችም እጃቸውን እየሰጡ ሲሆን እጃቸውን ለመስጠት ፈቃደኛ ያልሆኑትም እየተደመሰሱ መሆናቸው ነው የተነገረው። በተለይም ደግሞ ዛሬ የአስቸኳይ ጊዜ አዋጁ ባወጣው መግለጫ መሰረት የነፍስ ወከፍ መሳሪያን ህብረተሰቡ እየቀማ እንዲታጠቅ ተፈቅዶለታል። ነገር ግን በቡድን የሚያዙ መሳሪያዎችን ለመንግስት የጸጥታ ኃይል አሳልፈው እንዲሰጡ፣ በየቦታው በየሸጡ፣ በየተራራው፣ በየአብያተ ክርስቲያኑ፣ በየመስጅዱ አድኑኝ እያለ በተናጠል መሳሪያ ይዞ የሚመጣ ካለ ግን አርሶ አደሩ እየቀማ ራሱ እንዲታጠቅ ፍቃድ ተሰጥቶታል። የአስቸኳይ ጊዜ አዋጁ መግለጫ እንደሚለው ከሆነ አሁን ላይ ሙሉ ለሙሉ ደንበሮቹ የተዘጉ በመሆናቸው የጁንታው አባላት መውጣት እንደማይችሉ ገልጿል።
በተለይም በግንባር የደረሰበትን ጉዳት ለማካካስ አሁንም የተለመደውን የውሸት ፕሮፓጋንዳ በሚዲያ ላይ እየዘመተ ይገኛል። ስልታዊ ማፈግፈግ ነው ያደረግነው እንጂ ፊት ለፊት ለመግጠም ስላልፈለግን ነው። ነገር ግን በመጨረሻም አሸናፊ እንሆናለን በሚል ዜጎችን እያደናገረ ይገኛል። በተለይም በብዙ ሺህ የሚቆጠሩ የትግራይ ወጣቶች በአሁኑ ጊዜ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል በፋኖ፣ በአፋር ልዩ ኃይል፣ በአፋር ሚኒሻ ታጣቂዎች ደንበሩ በሙሉ መዘጋቱ እየተነገረ ነው። በሸዋ ሙሉ ለሙሉ ነፃ መውጣቷ ተነግሯል። ከ3 ቀን በፊት አፋር ክልል ሙሉ ለሙሉ የወጣች ሲሆን በአማራ ክልል ጠንካራ የተባለውና ስልታዊ ቦታዋ ጋሸና ምሽግ መሰበሩ ይታወቃል። ላሊበላም እንዲሁ በወገን ጦር በቁጥጥር ስር ገብቷል። አሁን የሚቀሩት ሁለቱ ከባድ ከተሞች ኮምቦልቻና ደሴ መሆናቸው ይነገራል። በእነዚህ አካባቢ የሚገኘው የጁንታው አባላት ወደ ትግራይ ወይም ደግሞ ወደ መቀሌ ለመውጣት እየተተራመሰ መሆኑም እየተነገረ ነው። ይሁን እንጂ በፌዴራል ፖሊስና በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ፋኖ፣ በአፋር ልዩ ኃይልና በአፋር ሚኒሻ ደንበሮቹ ሁሉ ዝግ መሆናቸው እየተነገረ ነው። በተለይም መንግስት በደሴና በኮምቦልቻ ያለምንም ጦርነት ለመቆጣጠር ሳያቅድ እንዳልቀረ እየተነገረ ነው። የፖለቲካ ተንታኞች እንደሚሉት ጁንታው በሁለቱ ከተሞች መጠነ ሰፊ የሆነ ውጊያ ያደርጋል ተብሎ ቢጠበቅም ነገር ግን መንግስት በሁለቱ ከተሞች ያለምንም ውጊያ ከተሞቹን ለመቆጣጠር ሳያቅድ እንዳልቀረ እየተናገሩ ነው። ለዚህም ይመስላል አሉ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያውን ጥቃት በምስራቁ በኩል ነው የከፈቱት። ከዛም ደግሞ ለጁንታው አባላት ትጥቅና ስንቅ የሚገባበት ስልታዊ የሆነችውን ጋሸናን መቆጣጠር ነበር። ጋሸናን ምሽግ ከተቆጣጠሩ በኋላ ላሊበላ ላይ ከባድ የሆነ ውጊያ እንዳልገጠማቸውም ተነግሯል። በአሁኑ ጊዜ የመንግስት እርምጃ በተለይም በሁለቱ ከተሞች ያለምንም ውጊያ እጁን እንዲሰጥና ለቆ እንዲወጣ የማድረግ ሳይሆን እንዳልቀረ ተነግሯል። ለዛም ይመስላል አሉ የፖለቲካ ተንታኞች መጀመሪያ በምስራቁ በኩል ከዛም በሰሜኑ ጋሸናን በመቆጣጠርና ጁንታው የተቆጣጠራቸውን ገጠራማ ቦታዎች ሙሉ ለሙሉ በማጽዳት በከተሞቹ ግራ ተጋብቶ በራሱ ጊዜ ለቆ እንዲወጣ የማድረግ ስትራቴጂ ሳይነድፍ እንዳልቀረ ተነግሯል። ለዚህ ማሳያ ደግሞ ሸዋ በዛሬው ዕለት ሙሉ ለሙሉ ነፃ መውጣቷ ነው የተነገረው። ካሁን በኋላ ደሴና ኮምቦልቻ ያለምንም ውጊያ፣ ምክንያቱም ትጥቅና ስንቅ የሌለው ግራ የተጋባው አካል ብዙዎቹ እጃቸውን እየሰጡ ሲሆን፣ ሌሎቹ ደግሞ እግራቸው ወዳመራቸው እየፈረጠጡ መሆኑ ነው የተነገረው። ብዙ ፖለቲከኞች እንደሚሉት ከሆነ ካሁን በኋላ ጥያቄው መንግስት ወደ መቀሌ ይገባል ወይንስ አይገባም የሚለው ነው። ብዙዎቹ እንደሚሉት ወደ መቀሌ የሚገባ ከሆነ መንግስት ከባድ የሆነ ውጊያ እንደማይገጥመው ይነገራል። በትግራይ ክልል ከ10 ሺህ ያልበለጠ የጸጥታ ኃይል ብቻ ይኖራል ተብሎ ይገመታል። ምክንያቱም ከፍተኛ የሆነውን ኃይል ወደ አማራ ክልል አዲስ አበባን ለመቆጣጠር ማስገባቱ ነው የሚነገረው። መንግስት በአንጻሩ 162 ሺህ የነበረውን የተዋጊ ቁጥር ምናልባትም ከ1.6 ሚሊዮን በላይ ተዋጊ ሳይዝ እንዳልቀረም አንዳንድ የፖለቲካ ተንታኞች እየተናገሩ ነው። መንግስት ይህንን አጋጣሚ በመጠቀም በሀገሪቱ የጸጥታ ኃይሉን በከፍተኛ ሁኔታ እንደገነባም እየተነገረ ነው። ለዚህም ይመስላል አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ልባቸውን ነፍተው ነገ ይህንን ምሽግን ይዘዋለን፣ ይኸውም ደግሞ ለህዝብ ሚዲያ እየተሰጠ ነገ ይህንና ይህን ከተሞች እንይዛለን የሚሉት ቀድመው ያቀዱትና ያላቸውን ኃይል ቀድመው ስለሚያውቁ ነው ብለዋል። በመጨረሻም ሌተናል ጀነራል ባጫ ደበሌ ከሰሞኑ ብቅ ብለው በሰጧቸው አስተያየቶች ሶስት ነጥቦችን ተመልክተናል። በእነዚህ ሶስት ነጥቦች ባጫ ደበሌ እንደተናገሩት እኔ ተዋጋ ሲሉኝ መዋጋት ነው እንጂ ስለመደራደር ስራዬ አይደለም ብለዋል። በሌላ በኩል የጁንታው አመራሮች ብዙዎቹ ሳይገደሉ አይቀርም የሚል አስተያየትም ጠቁመዋል። ሌላው ደግሞ ብዙዎችን ያስገርመው ህወሓት ጋር ሳይሆን ውጊያው ህወሓትን ከላኩት አካላት ጋር ነው ብለዋል። ህወሓት ወይም ጁንታው ለኢትዮጵያ ስጋት አይደለም ብለዋል። ነገር ግን አሁን እየተዋጋን ያለነው እሱን ከጋለቡት ጋላቢዎች ጋር ነው ብለዋል።
ሆኖም ግን ሁሉንም እናንበረክካቸዋለን፣ ግብዓተ መሬታቸውን እናፋጥነዋለን፣ ኢትዮጵያን የሚነካ ሁሉ በብርቱ ክንዳችን እንመክተዋለን ብለዋል። በአሁኑ ጊዜ የጁንታው አባላት የሚደርሱበት ጠፍቷቸው በመሃል ሀገር እየተተራመሱ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ የጀግና ምልክት ያሉትን በተለይም ምርኮኞችን ጥሩ አድርገው እንዲይዙ ማህበረሰቡን ገልጸዋል። ምርኮኞችን በማብላትና በመንከባከብ ለመንግስት የጸጥታ ኃይል አሳልፈው እንዲሰጡ ነው የገለጹት። በሌላ በኩል በዱር በገደሉ ተደብቀው የሚገኙና በፍርሃት ያሉትን የጁንታው ተባራሪዎች የሃይማኖት አባቶች እያግባቡ እጃቸውን እንዲሰጡ የማድረጉን ስራ መንግስት እያበረታታ አሁንም እንዲቀጥሉበት ትዕዛዝ ተሰጥቷል። በአሁኑ ጊዜ በመንግስት በተሰጠው መግለጫ የነፍስ ወከፍ መሳሪያ ማንኛውም ሰው ከጁንታው ነጥቆ መታጠቅ የተፈቀደ ሲሆን ነገር ግን በጅምላ የተገኙ መሳሪያዎችን ለጸጥታ ኃይሉ ማስረከብ ይኖርባቸዋል ብለዋል። ውድና የተከበራችሁ የታጠቅ ሚዲያ ቻናል ተከታታዮች፣ ለአሁኑ ያቀረብኩላችሁ መረጃ ይህን ይመስል ነበር። በቀጣይ መረጃ እስከምንገናኝ ድረስ ለታጠቅ ሚዲያ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የምንለቃቸውን መረጃ በፍጥነት እንዲደርሷችሁ የደወል ምልክት መጫናችሁን አትዘንጉ። ኢትዮጵያችን ታሸንፋለች።